السلام عليكم ورحمة الله وبركاته። ድምቻ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ነዋፍ ነኝ። እና ተመልካቾች እንደምታዩት እነዚህ ተፈናቃዮች ናቸው። ከኦሮሚያ ክልል አካባቢ ነው የመጡት፣ ቤታቸው ተቃጥሎባቸው። እናም ያው እኔ ሀቢብ አሚኑና አጎቷ የሚለው ላይ የሚሰራው አጎት ላይ ሆኖ የሚሰራው ሀቢብ ጋራ እኔና እሱ አያቴና እናቴ ጋራ ሆነን አብረን ሄደን እንግዲህ የቻልነውን ያክል ሰደቃ ሰጥተናላችኋል ማለት ነው ተመልካቾች። እናም ያው እነዚህ ተፈናቃዮች ናቸው። የላም እርባታ ቦታ ላይ ነው የሚኖሩት። ያው ጀርባ የምታዩት የላም እርባታ ላም ማለት የሚታለበት ምናምን ለወተት ለሁሉም ነገር የሚሆነው ነው። እዛ ነው የሚኖሩት ተሰጥቷቸው ቦታው። እናም ያው ተመልካቾች ያው እናንተም በቻላችሁት አቅም አግዟቸው እላችኋለሁ ማለት ነው። ያው አሁን ደግሞ ታዳምጡታላችሁ። ሰውየውን ያው እያወራ ነው። እናም ስልክ ቁጥሩን ይናገራል። ተከታተሉ።
ልጆች ነን። ልጆቻችንን እያያች ነው። እንድትልኩልን አደራ እንላለን። ወንድማችሁ ከድር የቻለው እባላለሁ። ያው እነዚህ ቤተሰቦቼ ናቸው በሙሉ። ተቃጥሎብን ንብረታችን አልቆ ከሜዳ ላይ የወደቅን ነን። እንደምታዩቸው የሚበሉት የሚጠጡት ያጡ። አሁን እህታችን ሰጥታን በምስጋና እያመሰገንን ያለ ነው። በተቀረ ሰላም አለይኩም።
አዎ፣ ስልክ ቁጥር ካለ ስልክ ቁጥርህን ተናገር። ደውሎ መጠየቅ የፈለገ እንዲደውልላችሁ።
0980 0983 49 13 22 ከድር የቻለው እባላለሁ።
ቀስ እያልክ። አንተም ቁጥር ካለ።
09 14 67።
ድምፅን ከፍ አድርግ።
0914 67 17 14። በዚህ ያው
የምትልኩልን እንቀበላለን።
አዎ፣ መርዳት የፈለጋችሁ በዚህ በስልክ ቁጥራችሁ ደውላችሁ እየጠየቃችሁ ሁላችሁም የተቻላችሁ እንድትረዱ በአላህ ስም እጠይቃችኋለሁ። ያው እንደምታዩት ህጻናቶች ያላቸው መጠለያ የላቸውም። የከብት ቦታ የነበረው ተለቆላቸው ነው እዚህ ነው የተቀመጡት። ያው እንደምታያቸው ያው እነሱም ቤትና ንብረት ነበራቸው። ሁሉም ነገ ጧት አላህ ምን እንደሚያጋጥመው አይታወቅም። ያው እንደነሱ ከመሆን አላህ አውጣን ብላችሁ በተቻላችሁ እርዷቸው እላለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።